ባለፉት 3 ዓመታት በሲዳማ ክልል 22 የመስኖ አውታሮች የተገነቡ ሲሆን በእነዚህም ከ7000 በላይ የሚሆኑ የህብረተሰብ ክፍል ተጠቃሚ ማድረግ የሚያስችል መሆኑን የተገለጸው በ SDG ፕሮጀክት የተከናወኑ ተግባራትን በተመለከተ የሚመለከታቸው ባለድርሻ አካላት በጋራ ምክክር ባደረጉበት ወቅት ነው። በዘላቂ የልማት ግቦች በመጠቀም ዘመናዊ የመስኖ ፕሮጀክቶችን ለማልማት ከ890 ሚሊዮን ብር በላይ ባለፉት 3 ዓመታት ወደ ስራ ማስገባት መቻሉን የሲዳማ ክልል ውሃ ማዕድን ኢነርጂ ቢሮ ኃላፊ አቶ ከበደ ጋኑሌ የገለጹልን ሲሆን በዘመናዊ መስኖ በመጠቀምም ምርትና ምርታማነትን ለማሳደግ በመስራት ላይ እንዳለም ጠቅሰዋል።
ዛሬ ከሚመለከታቸው ባለድርሻ አካላት የ3 ዓመታት የ SDG ፕሮጀክት አፈጻጸም ነው ገመገምነው። በዚህ ፕሮጀክት ወደ 22 ፕሮጀክቶችን ለመገንባት አቅደን ወደ 18 የሚሆኑትን መጨረስ ችለናል ማለት ነው። Financial ም ወደ ክልላችን የገባው በእነዚህ በ3ቱ ዓመታት ውስጥ 897 ሚሊዮን ነበረ። 100% ሙሉ በሙሉ ተጠቅመናል። በዚህ ምክንያት ከዚህ በፊት ክልል ከመሆናችን በፊት አጠቃላይ በዘመናዊ መስኖ ይለማ የነበረው ወደ 500 ሄክታር የነበረበትን በዘመናዊ መስኖ የሚለማበትን የመሬት ስፋት ወደ 4500 ማድረስ ችለናል ማለት ነው። ከዚህ በፊት 1000 ገደማ ተጠቃሚ የነበረው በዚህ በ SDG ፕሮጀክት በተሰሩ ፕሮጀክቶች ምክንያት ወደ 7500 ተጠቃሚ መፍጠር ችለናል ማለት ነው።
በ SDG ፕሮጀክት አማካኝነት የተከናወኑ ዘመናዊ መስኖች የክልሉ መንግስት ትኩረት ሰጥቶ በመስራት ላይ መሆኑን የሲዳማ ክልል ፋይናንስ ቢሮ ኃላፊ ዶክተር አራርሶ ገረመው በመድረኩ ተገኝተው የተናገሩ ሲሆን የህዝቡን የመልማት ፍላጎትም ለማሳካት ዘመናዊ መስኖ ፕሮጀክቶች ወሳኝ ናቸውም ብለዋል።
እንደሚታወቀው የ SDG በጀት ወደ ክልላችን ሲመጣ ለሁለት ዓላማ ይውላል። የመጀመሪያው ዓላማ ለኢንዱስትሪ ፓርክ ይውላል። በፌዴራል ገንዘብ ሚኒስቴርና በሌሎች አካላት በተደረገ ውይይት ይህ ሀብት 50% ለ irrigation መዋል አለበት። ምክንያቱም irrigation ሲሰራ ምርትና ምርታማነት ያድጋል። ከዛ የሚመጣው ሀብት ለኢንዱስትሪ ፓርኩ ግብአት ይሆናል። ስለዚህ backward እና forward linkage ን ጠብቆ ትልቅ ስራ ይሰራል በሚል ወደዚህኛው ተቋም ግማሽ ፐርሰንቱ እየተመደበ ቆይቷል።
የሲዳማ ክልል መንግስት ለዘመናዊ መስኖ ስራዎች በትኩረት ሰጥቶ እየሰራ እንዳለም የክልሉ መስኖ ልማት ኤጀንሲ ዋና ዳይሬክተር ኢንጂነር መስፍን በላይ የነገሩን ሲሆን በቀጣይ በጀት ዓመትም ይሄ ተጠናክሮ ይቀጥላል ብለዋል።
መንግስት እዚህ ላይ የመስኖ ስራ ላይ በትልቁ ነው እየሰራ ያለው። ይሄን ያህል ትልቅ ባጀት ተበጅቶ በታሪክ በኢትዮጵያ ታሪክም ሆነ በሲዳማ ታሪክ እንዲህ አይነት ለመስኖ ትኩረት ሰጥቶ አያውቅም። ክቡር ፕሬዝዳንቱ በትልቁ ነው የሚከታተለው። እያንዳንዷን ፕሮጀክት ያያሉ፣ ይደግፋሉ፣ እንዲሁም ያግዙናል። ስለዚህ የመንግስት እርዳታ ትልቅ ነው። ፕሮጀክቶች ላይ ባጀት ላይም ተመሳሳይ የምንጠይቀውን ሁሉ ነው የሚያሟሉልን። ስለዚህ አሁን ባለው የመንግስት ትኩረት መስኖ ላይ ያለው ትልቅ ነው። ይሄን ደግሞ በማድረጋችን በጥቂት ጊዜ ውስጥ ትልቅ ለውጥ ማሳየት ችለናል። አሁንም አሁን በዚሁ በምንሄደው መንገድ ላይ ትልቅ ለውጥ እናሳያለን ብለን እናስባለን።
ለዘመናዊ መስኖ ስራዎች የተመደቡ ሀብቶች በአግባቡ ስራ ላይ መዋላቸውን አግባብነት ባላቸው አካላት ድጋፍና ክትትል እንደሚደረግም የመስኖ ልማት ኤጀንሲ ፋይናንስ ዳይሬክቶሬት አቶ ማናሞ አናቶ ገልጸውልናል።
ከዚህ በፊት የነበረው ደቡብ ውሃ ስራዎች ኮንስትራክሽን ነበረ የሚሰራው። አሁን ግን ሲዳማ ውሃ ስራዎች ኮርፖሬሽን ስለተቋቋመ ለእነርሱ ተሰጥቶ ነው ዋጋ ሞልቶ የገበያ ዋጋ ጥናት ተደርጎ engineering estimation ተሰርቶ በዛው ነው የሚሰራው። ሌላው ግን ከዚህ ባሻገር ጥልቅ ጉድጓድ ቁፋሮች አሉ። ሰፋፊ እርሻ ማሳ ያሉበት አካባቢ የሚሰራው ግልጽ ጨረታ ወጥቶ ነው። ግልጽ ጨረታ ሲወጣ technical ጨረታ ግምገማ ይካሄዳል። አጽዳቂዎች ያዩታል። ከዛ እኛ በእኛ ደረጃም ታይቶ እሱ ጸድቆ ነው የሚሄደው። እሱ ብቻም አይደለም፣ ድጋሚ ብሩን ለመጠየቅ ሪፖርቱ ያንን ማቅረብ መቻል አለብን። ፌዴራል ገንዘብ ሚኒስቴር ከዛ መነሻ ነው ብሩ የሚመጣው። ብቻም አይደለም፣ ኦዲት በየ6 ወሩ ነው የሚሰራው።
ዘመናዊ መስኖን ለመጠቀም ህብረተሰቡ ፍላጎቱ ከእለት ወደ ዕለት እየጨመረ መምጣቱን የመድረኩ ተሳታፊ የነበሩት የማዕከላዊ ሲዳማ ዞን ዋና አስተዳዳሪ አቶ መንግስቱ ማቴዎስና የምስራቃዊ ሲዳማ ዞን ዋና አስተዳዳሪ ዶክተር ማቴ መንገሻ የገለጹልን ሲሆን በየዞናቸውም ይህ ዘመናዊ መስኖ ስራዎችም በትኩረት እየተሰራ እንዳለም በተጨማሪነትም ገልጸውልናል።
አዎ፣ በሲዳማ ውስጥ እንደዚህ አይነት አውታሮች የሰፉ አልነበሩም ከዚህ በፊት ያለውና ከዚህ ጋር ተያይዞ ብዙ ልምድ ያላቸው በተለይ ሀዋሳ ዙሪያ ያሉ፣ ሀይቅ ዙሪያ ያሉ ከዛ የሚጠቀሙ ባለሀብቶችና አንዳንድ ግለሰቦች ነበሩ ከዚህ በፊት ያለው። በአሁኑ ወቅት እንደዚህ አውታሮች እየተገነቡ ስለሆኑ ሁሉም በጥሩ ሁኔታ በተስፋ ነው እየጠበቀ ያለው። በዛ ላይ እንደ መንግስትም ልየታ አካሂደናል። ተጠቃሚነቱም ልምዱም እየጨመረ ነው የሚሄደው።
መጀመሪያ አካባቢ ይህንን መስኖ ስራ ስላለመደ ለመግባት ያስቸግር ነበረው። አንዱ ከአንዱ እየተማረ እየተላመደ ወደ ስራ የገባበት ሁኔታ ነው ያለውና።